ዓለም አይኑንም ጆሮውንም ወደ ፓሪስ ከላከ ቀናት ተቆጥረዋል። ታላላቅ የሚባሉ የድል ዜናዎችን እየሰማ ነው። ለኢትዮጵያ ደግሞ የመጀመሪያውን የወርቅ፣ የብር፣ የነሐስ ሜዳሊያዎችን ጠራርገን የምንወስድበት ሰዓትና ደቂቃ ደርሷል። በሰለሞን ባረጋ፣ በሪሁ አረጋዊ እንዲሁም ዮሚፍ ቀጀልቻ የምትወከለው ሀገራችን ዛሬ ለወርቅ፣ ለብር፣ ለነሐስ ሜዳሊያዎች ታጭታለች። አረንጓዴው ጎርፍ ከወዲሁ ይደገማል ተብሏል። በቡድን ስራው ላይ አትሌቶቻችን የሚተጉ ከሆነ ድሉ የኛ ነው። ለመሆኑ ለሶስቱ አትሌቶች ብርቱ ተፎካካሪ የሚሆኑት እነማን ናቸው? ለአሸናፊነት የታጩት አትሌቶቻችን ምን አይነት ድል አስመዝግበዋል? ከውድድሩ ምን እንጠብቃለን? ስለ ቡድን ስራው ጉዳይም አዳዲስ መረጃዎችን ይዘንላችሁ መጥተናል። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። Like፣ share፣ subscribe እያደረጋችሁ ከእኛ ጋር ቤተሰብ መሆን ትችላላችሁ። ለመሆኑ በዛሬው ውድድር እነማን ይሮጣሉ፣ እነማን ለድል ታጭተዋል የሚለውን ከመንገራችን በፊት ቻናላችንን እየወደዳችሁ ለአትሌቶቻችን ደግሞ መልካም ድልና እድልን መመኘት ትችላላችሁ። ድል ለሀገራችን፣ ድል ለጀግኖቹ አትሌቶቻችን እያላችሁ መልካም ምኞታችሁን መግለጽ ትችላላችሁ። በ10,000 ሜትር የፍጻሜ ውድድር ሀገራችንን ከሚወክሉት መካከል ሰለሞን ባረጋ አንዱ ነው። የትውልድ ቦታው ቢታና በጉራጌ ዞን ውስጥ ነው። የ24 ዓመት ወጣት ነው። ቁመቱ 1 ሜትር ከ70 ሴንቲሜትር ነው። የአባቱ ስም ባረጋ ሺርታጋ ይባላል። የእናቱ ስም ሶዳት ሺፋ ነው። ቤተሰቦቹን በምንመለከትበት ወቅት ከሰባት ልጆች መካከል አራተኛው ነው። ሶስት እህትና ሶስት ወንድሞች አሉት። የፌዴራል ማረሚያ ቤቶች ሯጭ እንደሆነ ይታወቃል። በጀግናው አሰልጣኝ ረዳት ኮሚሽነር ሁሴን ሽቦ ከሚሰለጥኑ ጀግና አትሌቶቻችን መካከል አንዱ ነው። ውጤቶቹን ስንመለከት የ2020 ኦሎምፒክ የ10,000 ሜትር አሸናፊ ነው። ድሉን ይደግማል ተብሎ ይጠበቃል። አርአያዎቼ ናቸው የሚላቸው ቀደምት አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ ናቸው። በነገራችን ላይ ሚኪያስ እና ተመስገን ባረጋ የተባሉ ሁለት ወንድሞቹ የእሱን ፈለግ ተከትለው ሯጭ የመሆን ተስፋ እንዳላቸው ይናገራል። መዝናኛው ኳስ ነው። የማንቸስተር ዩናይትድ ደጋፊ ነው። የክርስቲያኖ ሮናልዶ ደግሞ ቀንደኛ አድናቂ እንደሆነ ይታወቃል። ሰለሞን ባረጋ በነገራችሁ ላይ ኮማንደር ነው በወታደር ቤት ማዕረጉ። ይህ አትሌት እንግዲህ ለ10,000 ሜትር ተፎካካሪነት ታጭቷል። ተፎካካሪ ብቻም አይደለም፣ የወርቅ ሜዳሊያውን ያስገኛል ተብሎ ይጠበቃል። ከዚህ በፊት የነበሩትን ድሎቹን፣ የአሸናፊነቱን ታሪኮች እንመለከታለን። ሰለሞን ባረጋ እንደነገርኳችሁ ጉራጌ ዞን እንደተወለደ ነግሬያችኋለሁ። በኦሎምፒክ ሀገራችንን ቶኪዮ ላይ በ2020 መወከል ችሏል። በ10,000 ሜትር ተወዳድሮ የወርቅ ሜዳሊያ ማምጣት ችሏል። በ World Championship 2019 ዶሃ ላይ የብር ሜዳሊያ በ5000 ሜትር ማምጣት ችሏል። የ2023ቱ የቡዳፔስቱ የ10,000 ሜትር የነሐስ ሜዳሊያ ተሸላሚ እንደሆነም ይታወቃል። በቤት ውስጥ ሻምፒዮና 2022፣ 2018፣ 2024 በአጠቃላይ በ3000 ሜትር አሸናፊ የሆነባቸው ውድድሮች ናቸው። ዳይመንድ ሊግ ላይ 2018 በ5000 ሜትር የወርቅ ሜዳሊያ ባለቤት መሆን ችሏል። በ World Junior Championship የ5000 ሜትር የወርቅ ባለቤት ነው። በአፍሪካ ሻምፒዮናም ጭምር የወርቅ ሜዳሊያ ባለቤት መሆን የቻለ አትሌት ነው። ሀገር አቋራጭ ውድድሮች ላይም ጭምር ማሸነፍ ችሏል። የ2023ቱን ውድድር ማንሳት እንችላለን። የብር ሜዳሊያ አግኝቶ ያጠናቀቀበት የሱ የምንጊዜውም ምርጡ ውድድር ሆኖ ተቀምጦለታል ማለት ነው። ሌላው የሀገራችን ጀግና አትሌት በ10,000 ሜትር ለወርቅ ሜዳሊያው የሚፋለመው በሪሁ አረጋዊ ነው። አጽቢ ወንበርታ በትግራይ ክልል ነው የተወለደው። የ23 ዓመት ወጣት ነው። ቁመቱ ሜትር ከ71 ነው። የአባቱ ስም አረጋዊ ተክለ ሃይማኖት ነው። የእናቱ ስም አለም ብርሃን ነው። ስምንት ልጆች ካለው ቤተሰብ ውስጥ የተገኘ ወጣት እንደሆነ ይታወቃል። የኢትዮ ኤሌክትሪክ ክለብ ባለቤትነትም ነው የተመዘገበው። የህሉፍ ብርሃኑ ሰልጣኝ እንደሆነ ይታወቃል። ለሯጭነቱ ኃይሌ ገብረስላሴና ቀነኒሳ በቀለ እንዲሁም ሀጎስ ገብረ ሕይወት ትልቅ ሚና እንዳላቸው ነው የሚናገረው። ፊልም ማየት፣ ሙዚቃ መስማት ይወዳል። 2020 ላይ የ10,000 ሜትርን ሮጦ አራተኛ ሆኖ ያጠናቀቀበት ጊዜ ነው። እንግዲህ ይሄ የምናነሳላችሁ በኦሎምፒክ ታሪክ ማለት ነው። በሪሁ አረጋዊ ይሄንን ድል ማስመዝገብ የቻለ የሀገራችን ጀግና አትሌት እንደሆነ ይታወቃል። ከዚህ በፊት የነበረውን ታሪኮች እንመልከት። በተለይ በኦሎምፒክ ላይ ያስመዘገባቸውን ድሎች በምንመለከትበት ጊዜ ጥሩ የሚባል አቋም ያለው አትሌት እንደሆነ ይታወቃል። አሁን 23ኛ ዓመት እድሜው ላይ ነው የሚገኘው። Personal best በራሱ የተያዙ ምርጥ ሰዓቶች አሉት። በ3000፣ በ5000፣ በ5 ኪሎ ሜትር፣ 10 ኪሎ ሜትር ጭምር ጥሩ ሰዓት ያስመዘገበባቸው ናቸው። በዳይመንድ ሊግ 2021 ላይ በ5000 ሜትር የወርቅ ሜዳሊያ ባለቤት ሆኗል። በ World Junior Championship የ2018 የ10,000 ሜትር የብር ሜዳሊያ ባለድል እንደሆነም ይታወቃል። በወጣቶች ጨዋታ ላይ የ2018 የብር ሜዳሊያ ባለቤት ነው። አልጀርስ ላይ በተደረገው የአፍሪካ የወጣቶች ጨዋታ ላይ የወርቅ ሜዳሊያ ማምጣት የቻለ ነው፣ በ3000 ሜትር ማለት ነው። በሀገር አቋራጭ ላይ ቤልግሬድ ላይ በተካሄዱ ሁለት ውድድሮች እንዲሁም 2023 ላይ በተካሄዱ ሁለት ውድድሮች የብርና የነሐስ ሜዳሊያዎችን ማምጣት የቻለ አትሌት ነው። ገና 17 ዓመት ሲሞላው ነው የራሱን የብር ሜዳሊያ በማምጣት የሩጫ ሕይወቱን አንድ ብሎ የጀመረው። አሁንም ድረስ ሀገራችንን ከሚወክሉ ጀግና አትሌቶች መካከል አንዱ ነው። ለወርቅ ሜዳሊያው ታጭቷል። ይቅናህ በሪሁ አረጋዊ ልንለው እንወዳለን። በ10,000 ሜትር ሌላው የሚወክለን አትሌት ዮሚፍ ቀጀልቻ ነው። ኦሮሚያ ክልል ኤልፌታ በተባለው አካባቢ ነው የተወለደው። የ27 ዓመት ወጣት ነው። ከሁለቱ ተወዳዳሪዎቻችን በእድሜም በተለያዩ ልምዶችም ጥሩ ደረጃ ላይ የሚገኝ አትሌት ነው። ልምዶቹ ያግዙታል ተብሎም ይጠበቃል። ዮሚፍ ቀጀልቻ ዘጠኝ ልጆች ካለው ቤተሰብ የተገኘ አትሌት ነው። ኦሮሚያ ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ውስጥ ይሰለጥናል። ንጋቱ ወርቁ ደግሞ አሰልጣኙ ነው። ወደ አትሌቲክስ ሕይወት እንዲገባ ንቃትን የፈጠረለት ወይንም አርአያ የሆነው ቀነኒሳ በቀለ እንደሆነ ይናገራል። የእሱን ፈለግ የተከተለ የቤተሰቡ አካልም አለ። የ17 ዓመቱ ታናሽ ወንድሙ ካዩ ቀጀልቻ ሯጭ የመሆን ፍላጎት እንዳለው እና በዛ መንገድ ላይ እየተጓዘ እንደሆነ ነው የሚነገረው። መዝናኛዎቹ ፊልም ማየት፣ ሙዚቃ መስማት እንደሆነ ይናገራል። የቼልሲ ደጋፊ ነው። የኦሎምፒክ ውጤቱን ስንመለከት የ2020 የቶኪዮ የ10,000 ሜትር ተወዳድሮ ነበረ። ስምንተኛ ሆኖ ነው ውድድሩን ያጠናቀቀው። በዚህ ዝርዝር ውስጥ ስንመለከት ሰለሞን ባረጋ ከሀገራችን ጥሩ ውጤት ያስመዘገበ እንደመሆኑ መጠን በዚህ ውድድር ላይ የወርቅ ሜዳሊያ ባለቤት ይሆናል ተብሎ ተስፋ ተጥሎበታል። ሶስቱም አትሌቶቻችን ግን ድል እንዲቀናቸው እንመኛለን። ከኦሎምፒክ ባሻገር የዮሚፍ ቀጀልቻ የአትሌቲክስ ሕይወት ምን ይመስላል፣ ያስመዘገባቸው ድሎች ውስጥ ምንድን ናቸው የሚለውን እንመለከታለን። World Championship ላይ የ2019 የዶሃ ውድድር የ10,000 ሜትር የብር ሜዳሊያ ባለቤት ነው። በቤት ውስጥ ሻምፒዮና 2016፣ 2018 በ3000 ሜትር ተካፍሎ የወርቅ ሜዳሊያ ማምጣት ችሏል። የጎዳና ላይ ሩጫ በ5 ኪሎ ሜትር አሸናፊ ነው። ዳይመንድ ሊግ የ2015 የ5000 ሜትር የባለድሉ እንደሆነ ይታወቃል። ዮሚፍ ቀጀልቻ።
በ Junior Championship ም ዩጂን በተካሄደው ውድድር ላይ 2014 ላይ የወርቅ ሜዳሊያ ማምጣት ችሏል። በአፍሪካ ወጣቶች ጨዋታ፣ በ World ወጣቶች ጨዋታ ላይ በ3000 ሜትር በሁለቱም ቦታዎች በተካሄዱ ውድድሮች ላይ የወርቅ ሜዳሊያ ማምጣት የቻለ ጀግና አትሌታችን ነው። ለ10,000 ሜትር ባለድል ለመሆን ከሚፎካከሩ አትሌቶቻችን መካከል ዮሚፍ ቀጀልቻ ተካቷል። ሶስቱ አትሌቶቻችን ለወርቅ፣ ለብር፣ ለነሐስ ሜዳሊያ ይሮጣሉ። ለመሆኑ የኢትዮጵያ የኦሎምፒክ የ10,000 ሜትር ውጤቶች ምን ይመስላሉ? እንመልከታቸው። በአጠቃላይ 15 ሜዳሊያዎች አሉን። 6 ወርቅ፣ 3 ብርና 6 ነሐስ ሜዳሊያዎችን አግኝተናል። ኃይሌና ቀነኒሳ እያንዳንዳቸው ሁለት የወርቅ ሜዳሊያዎችን አምጥተዋል። ሻምበል ምሩጽ ይፍጠር አንድ ወርቅና አንድ ነሐስ ለሀገሩ አበርክቷል። ስለሺ ስህን ሁለት የብር ሜዳሊያዎችን አጥልቋል። የኦሎምፒኩ ባለ ክብረ ወሰን ቀነኒሳ በቀለ ነው። 27 ደቂቃ ከ01 ሰከንድ ከ17 ማይክሮ ሰከንድ ይዞ ማለት ነው። በዚህ ውድድር ላይ 27 አትሌቶች ይሮጣሉ። የኢትዮጵያ፣ ኬንያ፣ ኡጋንዳ፣ አሜሪካ እንዲሁ ሶስት ሶስት አትሌቶችን አሰልፈዋል። በነገራችሁ ላይ ትውልደ ኢትዮጵያዊው ብርሃኑ ባለው ለባህሬን ይሮጣል። ይሄ እጅግ አሳዛኙ ጉዳይ ነው። ከላይ የነገርናችሁን ሶስቱን የሀገራችንን አትሌቶች የሚፈትነው ደግሞ የክብረ ወሰኑ ባለቤት ኡጋንዳዊው ጆሹዋ ቺፕቴጌ ይሆናል። 26 ደቂቃ ከ11 ሰከንድ ከ00 ማይክሮ ሰከንድ ውድድሩን ያጠናቀቀበት ጊዜ ነው። ለአትሌቶቻችን ትልቅ ፈተና ይሆናል ተብሎ እየተጠበቀ ነው የሚገኘው። ከዚሁ ጋር በተያያዘ የቡድን ስራው ጉዳይ በደንብ ትኩረት ሊሰጠው እንደሚገባ ብዙዎች ይናገራሉ። በቡድን የማይሰራ ከሆነ ትልቅ ዋጋ ልንከፍል እንደምንችል ይነገራል። ስሙ እንዳይጠቀስ የፈለገ አንድ አትሌቲክስ ላይ የሚሳተፍ ሰው የቡድን ስራ ጉዳይ ያከራክራል፣ የበለጠ መስራት ያስፈልጋል ሲል ነው የሚናገረው። የቡድን ስራ አንድ የሚያሸንፍ ተወዳዳሪ መሰየም አይደለም፣ ለሀገር ቅድሚያ መስጠት ነው። ለሀገር ቅድሚያ የሚሰጥ ከሆነ በውድድሩ ላይ ሁሉም አትሌቶች የሚገባቸውን ይዘው ይወጣሉ። ሀገራችን ደግሞ እንደ ሀገር ጥሩ ድልን ታስመዘግባለች የሚል አስተያየትን ይሰጣል። በሌሎች ውድድሮች ላይም የታየው ጉዳይ ይሄ ነው። የቡድን ስራ ለሀገራችን ያስፈልጋል። አሸናፊነት ለኢትዮጵያ ይሁን እንላለን። ድል ለሀገራችን፣ ድል ለጀግኖቹ አትሌቶቻችን እያልን እኛ ሁሉ ስፖርቶች እንመኛለን። እናንተም comment ላይ ሀሳባችሁን አስፍሩልን። ዛሬ ማን ያሸንፋል? የወርቅ፣ የብር፣ የነሐስ ሜዳሊያውን ማን ይወስዳል? ገምቱ። መልካም ምኞታችሁን ግን አስቀምጡ። አበቃ።